ሻሎም ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር አምላክ የተባረከ ይሁን። Presence TV channel ን የምትወዱ የአባቴ ብሩካን በሙሉ የጌታ ጸጋና ሰላም ይብዛላችሁ እላችኋለሁ። ወንድም ሱራፌል ነኝ። እንግዲህ ለሁለት ተከታታይ ዓመታት በ2010 እንዲሁም በ2011 የ40 ቀን የጾም ጸሎት ፕሮግራም እንዳደረግን ሁላችንም እናስታውሳለን። ኢትዮጵያ በምጥ ውስጥ በነበረችበት ጊዜ፣ ለውጡ ሊመጣ በነበረበት ጊዜ የ40 ቀን ጾም ጸሎት እንድንገባ የእግዚአብሔር መንፈስ ተናግሮን ለሁለት ተከታታይ ዓመታት በእግዚአብሔር ፊት ጸልየናል። በተለያዩ ከተሞች እየሄድን በመቀሌ ተራራ ላይ በመውጣት በኢትዮጵያና በኤርትራ መካከል ያለው የጥል ግድግዳ እንዲፈርስ፣ የአንድነት መንፈስ እንዲመጣ፣ በር እንዲከፈት በአምላካችን በእግዚአብሔር ፊት ጸልየን በ40 ቀን ጾም ጸሎታችን በመቀሌ በመሶቦ ተራራ ላይ እግዚአብሔር ታላቅ ድል ሰጥቶን በኢትዮ ኤርትራ የነበረው ጥላቻና የክፋት ሀሳብ ሁሉ ተደምስሶ የእግዚአብሔር ሀሳብ ሆኖ ሁለቱ ህዝቦች ተገናኝተዋል። እግዚአብሔር አምላክ የተባረከ ይሁን። ይህንንም በዓይናችን እንድናይ የፈቀደ እግዚአብሔር ለዘላለም የተባረከ ይሁን። በለሷን የጠበቀ ፍሬዋን ይበላል፣ አምላኩን የጠበቀ ይከብራል እንደሚል በመጀመሪያው በኤርትራ በተደረገው ጉዞ የመጀመሪያው ተሳፋሪ ሆኜ ለመሄድ እግዚአብሔር እድል ሰጥቶኝ ረግጬዋለሁ ምድሪቷ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፍሬዋን በልተናል፣ አምላካችን ደግሞ ከብሯል። ሌላው ወደ ጎንደር ከተማ በመሄድ በጎንደር ደግሞ ተራራ ላይ ሆነን የጎንደርን ከተማ በክርስቶስ ኢየሱስ ደም ምድሪቷን ሸፍነን ጸልየናል። እንዲሁም በተለያዩ ከተሞች በመንቀሳቀስ የ40 ቀን የጾም ጸሎት ፕሮግራማችን በእንደዛ አይነት ሁኔታ አልፏል። ሌላው በአዋሳ ታቦር ተራራ ላይ የመክፈቻ የጾም ጸሎት ፕሮግራማችንን አድርገናል። ሁላችሁም እንደምታስታውሱ በአዋሳ ተራራ ላይ የነበረን የጾም ጸሎት ጊዜ በጣም ድንቅ ነበር፣ በጣም ልዩ ነበር፣ በጣም የተባረከ ነበር። በዛም የጸሎትን ፕሮግራም ካደረግን በኋላ ከከተማው ባለስልጣኖች ጋር በመሆን በአዋሳ ተራራ ላይ የችግኝ ተከላ አድርገናል። ስለዚህ የደረቀው እንዲሁም ደግሞ የተራቆተው የአዋሳ ታቦር ተራራን በደን ለመሸፈን የችግኝ ተከላ ፕሮግራም አድርገን ነበር። እንደነገርኳችሁ የአዋሳ ታቦር ተራራ ብዙ ዘመን የጸለይኩበት፣ በእግዚአብሔር ፊት የሆንኩበት፣ ብቻዬን ሳለው በጸሎት የምወድቅበት ስፍራ የነበረ። ስለዚህ በአዋሳ ተራራ ላይ የመጀመሪያውን የጾም ጸሎት መክፈቻ ፕሮግራም አድርገናል። እንዲሁም በአዲስ አበባ ሚሊኒየም አዳራሽ በታላቅ ፕሮግራም የመዝጊያ ፕሮግራም አድርገን ነበረ። ብዙ ሰዎች የተካፈሉበት፣ ብዙ ሰዎች የተባረኩበት፣ ብዙ ሰዎች ነፃ የወጡበት፣ ቀንበር የተሰበረበት ታላቅ ፕሮግራም ነበር። ከዛም ቀጥሎ በሁለተኛው ዙር ደግሞ በቸርቻችን የተደረገው የመክፈቻ ፕሮግራም ነበረ። በቃሊቲ በነበርንበት ጊዜ በቃሊቲ መድን ዲኮር አዳራሽ የጾም ጸሎት መክፈቻ ፕሮግራሞችን አድርገን ነበር፣ ታስታውሳላችሁ። እንዲሁም መዝጊያውን በአዲስ አበባ ስቴዲየም ነው ያደረግነው። በአዲስ አበባ ስቴዲየም ኮንፈረንሱን አድርገናል። ከዛም ባለፈ ደግሞ በጊዜው በተፈጠረው ችግር ምክንያት ለተጎዱ ወገኖቻችን የደም ልገሳ አድርገን ነበር። ስለዚህ ቤተ ክርስቲያን እንደ ቤተ ክርስቲያን ትውልድን የማዳን ስራ፣ በትውልድ ላይ ተጽዕኖ የማምጣት ስራን ስትሰራ ቆይታለች። ስለዚህ በዚህ 40 ቀን ጾም ጸሎት ብዙ እስራቶች ተፈተዋል፣ ብዙ ቀንበሮች ተሰብረዋል። በሀገር ውስጥም ከሀገር ውጭም ያሉ ቅዱሳን በሙሉ በዚህ ጾም ጸሎት ተባርከዋል፣ ተፈውሰዋል። እግዚአብሔር አምላክ ደግሞ ምርኮ መልሷል። ከሁሉ በላይ በእነዚህ ጸሎቶች በተደረገበት ጊዜ ስለ ሀገራችን ስለ ኢትዮጵያ ነበር ትልቁ ጩኸታችን። ስለ ኢትዮጵያ፣ በኢትዮጵያ የነበረውን ሁኔታ እግዚአብሔር አምላክ እንዲቆጣጠር ለእግዚአብሔር አሳልፈን እየሰጠን እየጸለይንበት ጊዜ ነበረ። ታስታውሳላችሁ፣ ባንዲራውን ይዘን በአምላካችን ፊት ወድቀን ነበር እና እግዚአብሔር አላሳፈረንም፣ ዛሬም ይሰራል። ክብር ለኢየሱስ ይሁን። አሁን ደግሞ ኢትዮጵያ ያለችበትን ሁኔታ፣ በምን አይነት ምጥ ውስጥ እያለፈች እንዳለች የሰራዊት አምላክ እግዚአብሔር ያውቃል። ስለዚህ ሁሉን አዋቂ የሆነው እግዚአብሔር ነው። ውጊያችን ከደምና ከስጋ ጋር አይደለም፣ ከዚህ ዓለም ገዢ ከጨለማ ኃይላት ስልጣናት ጋር ነውና እግዚአብሔር ቢፈቅድና ብንኖር እነሱ በምድር ያለውን ነገር እግዚአብሔር በሰጣቸው ጸጋና ጥበብ ያገለግላሉ። እኛ ደግሞ እንደ መንፈሳዊ ሰዎች፣ እንደ ካህናት፣ እንደ እግዚአብሔር ባሪያዎች በእግዚአብሔር ፊት እየወደቅን ስለ ምድሪቷ እግዚአብሔርን እንለምናለን። ክብር ለእግዚአብሔር ይሁን። እግዚአብሔር ጸሎትን ሰምቶ ይመልሳል። ኤልያስ ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። ስለዚህ እግዚአብሔር ጸሎትን ሰምቶ ሲመልስ አይተናል። አምላክ ሲሆን አይተናል። ሲከብር አይተናል። በኢትዮጵያ ምድር ላይ ሲመለክ አይተናል። ወንጌል በኃይል በስልጣን ሲወጣ አይተናል። ኢየሱስ ሲከብር አይተናል። በቤተ መንግስት፣ በከተማው፣ በገጠሩ፣ በሁሉ ስፍራ ኢየሱስ ክርስቶስ ከብሮ ነው ያለው። ኢየሱስ እየተመለከ ነው። ኢየሱስ እየተከበረ ነው።
ስለዚህ ስሙ ገኖ ስሙ ከብዶ ነው ያለው። ክብር ለኢየሱስ ይሁን። ስለዚህ አባቴ ቅዱሳን በሙሉ አሁንም ለተፈጠረው ነገርና እየመጡ ላሉ ነገሮች ሁሉ መፍትሄው ከሰው ዘንድ አይደለም፣ ከሰው ዘንድ አይደለም፣ ከነገስታትም አይደለም። መፍትሄው ከእግዚአብሔር ዘንድ ነው። ያስጀመረን እሱ ያስጨርሰናል። አንመካም በጉልበታችን። እግዚአብሔር ኃይላችን ነው። እግዚአብሔር ብርታታችን ነው። እግዚአብሔር ጥበባችን ነው። እግዚአብሔር እውቀታችን ነው። ይሄ በጸሎት የመጣ ድል እንጂ የሰዎች ጥበብና የሰዎች ኃይል ያመጣው ውጤት አይደለም። ስለዚህ የእግዚአብሔር መንፈስ ነው የወደደውን የሚሾም፣ የወደደውን የሚቀባ፣ የወደደውን የሚያቆም የሰራዊት አምላክ እግዚአብሔር ነው። ስለዚህ ይሄ ሁሉ የሆነው በጸሎት ስለሆነ አሁንም የሚቀጥለው ጉዳዩ በጸሎት ነው። በጸሎት ተጀምሮ በመንፈስ ተጀምሮ በስጋ የሚያልቅ ነገር የለም። መሃል ላይ ደርሰን ግራ አንጋባም። ያስጀመረን እግዚአብሔር፣ በማለዳ በጠዋት የተናገረን እግዚአብሔር ለዘላለም የታመነ ነው። ስለዚህ አባቴ ብሩካን ሶስተኛውን ዙር የጾም ጸሎት ፕሮግራማችንን፣ የ40 ቀን የጾም ጸሎት ፕሮግራማችንን እግዚአብሔር ቢፈቅድና ብንኖር የ40 ቀን ጾም ጸሎት የመክፈቻ ፕሮግራማችን ሐምሌ 20 እና ሐምሌ 21 ይሆናል። ሐምሌ 20 ቅዳሜ ነው። ሐምሌ 21 እሁድ ነው። በእነዚህ ሁለት ተከታታይ ቀናት በእግዚአብሔር በአምላካችን ፊት በታላቅ ምስጋና እግዚአብሔር ስለሰራው ነገር፣ ኢትዮጵያን ስለጎበኘ፣ ስላሰባት፣ እስረኞች ስለተፈቱ፣ ችግረኞች ከችግራቸው ስለተወጡ፣ ያለቀሱ እንባቸው ስለታበሰ፣ በተለያየ አረብ ሀገራት በተለያየ ምድር ስደተኞች ሆነው በእስር ቤት ሲንገላቱ የነበሩ ነፃነት ስላገኙ፣ እግዚአብሔር አምላክ ስሙን በቤተ መንግስት ስላከበረ፣ እግዚአብሔር አምላክ በምድሪቷ ላይ ከፍ ብሎ ዝናው ስለወጣ የአምላካችን የእግዚአብሔር ስም የተባረከ ይሁን። የሽግግሩም ሁኔታ ፍጹም ሰላማዊ በሆነ፣ ፍጹም ፍቅር በተሞላበት፣ ፍጹም እግዚአብሔር ባለበት፣ መልካም ወሬ በሆነ መንገድ እግዚአብሔር አምላክ ሽግግሩን ስላደረገ እግዚአብሔር አምላክ ክብሩን ይውሰድ። ወገኖቼ ሆይ፣ እግዚአብሔር በምድራችን ላይ ስለለቀቀው መልካም ነገር የሀገራችን ገጽታ በብዙ እግዚአብሔር ቀይሮታል፣ በብዙ እግዚአብሔር ለውጦታል። እቺን ድሃ ሀገር፣ ታናሽ ሀገር እግዚአብሔር ዝናዋን ደግሞ በመልካም ማውጣት ጀመረና እግዚአብሔር አምላክ ክብሩን ይውሰድ። ስለዚህ የተለያዩ የፖለቲካ ፓርቲ መሪዎች ወደ ሀገር ገብተዋል። ከሀገራቸው ርቀው ለብዙ ዘመን የቆዩ ሰዎች በድል በሽልማት ወደ ሀገራቸው ገብተዋልና የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ሐምሌ 20 እና ሐምሌ 21 ቅዳሜና እሁድ ታላቅ መንፈሳዊ ፕሮግራም በ Presence of God International ቤተክርስቲያን አዲስ አበባ አጥቢያ ከመገናኛ አለፍ እንዳሉ ላምበረት ተብሎ በሚጠራው ስፍራ የ2 ቀን ይፋዊ መክፈቻ ኮንፈረንስ ይኖረናል። ሐምሌ 22 በሀገራችን በኢትዮጵያ ላይ የታወጀው ችግኞችን መትከል፣ አስቀድሜ እንደነገርኳችሁ በአዋሳ ታቦር ተራራ ላይ በነበረን የጾም ጸሎት መክፈቻ ፕሮግራማችን ላይ ያደረግነው ነገር የችግኝ ተከላ ነበር። ስለዚህ እግዚአብሔር አምላክ መሪዎቻችንን ይባርክ፣ ጠቅላይ ሚኒስትራችንን ይባርክ። በእሳቸው በኩል የታወጀው ችግኞችን የመትከል ፕሮጀክት በዚህ ዓመት ደግሞ ከመንግስት ጋር በተሻለ መንገድ ለማድረግ ወስነናል። ስለዚህ እግዚአብሔር ቢፈቅድ የ40 ቀን ጾም ጸሎቱ ሶስተኛ ቀን የችግኝ ተከላ ነው የሚሆነው። እየጸለይን ችግኝ እንተክላለን፣ ቃል እናወጣለን፣ በምድራችን ላይ እንዘራለን ዘርን። እግዚአብሔር አምላክ የምድራችንን ሰንኮፍ፣ የምድራችንን መርገም፣ የምድራችንን ቀንበር ይሰብራል። ኢትዮጵያ በልምላሜ ታሪኳ ይለወጣል ማለት ነው። ድርቀት ከምድራችን ላይ ይነሳል። ሌላው በአዲስ አበባ ከተማ መስተዳደር በምክትል ከንቲባ በኢንጂነር ታከለ ኡማ የታወጀው አዋጅ ማንኛውም ተማሪ በትምህርት መሳሪያ እጦት ምክንያት ትምህርቱን ማቋረጥ የለበትም። የሚማሩትም ተማሪ በተለያየ ምክንያት ሀሳቡ ከትምህርቱ ላይ ወጥቶ፣ ከትምህርቱ ላይ ተነስቶ ማቴሪያልን ወደ ማሟላት ጭንቀት ውስጥ እንዳይገባ የመንግስት ትምህርት ቤቶችን ሙሉ ለሙሉ ተማሪዎች ከመንግስት የደብተር፣ የእስክሪብቶ እንዲሁም የዩኒፎርም ድጋፍ እንዲደረግላቸው በታወጀው አዋጅ መሰረት ይህንን ቤተክርስቲያን ተቀብላ አምናበት በጣም ደስ ተሰኝታ በዚህ አገልግሎት ላይ እንቅስቃሴ ጀምረናል። እግዚአብሔር ቢፈቅድ በዚህ ዓመት ለሚማሩ ተማሪዎች 100,000 ደብተር፣ 100,000 ደብተር ለተማሪዎች ለማቅረብ Presence of God International ቤተክርስቲያን ራዕይና ዓላማ ይዛ ተነስታለች። ይሄ 100,000 ደብተር መነሻው እንጂ መጨረሻው አይደለም። ከዚህ በላይ ቁጥሩን ማሳደግ እንፈልጋለን። ከዚህ በላይ ከፍ ማድረግ እንፈልጋለን። የአዲስ አበባ ተማሪዎች ከዚህ በኋላ በደብተር ማጣት፣ በእስክሪብቶ ማጣት፣ በተለያዩ የትምህርት መገልገያዎች፣ መሳሪያዎች፣ በዩኒፎርም ማጣት ምክንያት የተማሪዎች ሞራል አይነካም፣ ሀሳባቸውና ትኩረታቸው ከትምህርታቸው ላይ አይነሳም። ስለዚህ ሁሉም ተማሪ ብቁ ሆኖ በ2012 ትምህርቱን እንዲጀምር ከእግዚአብሔር ጋር እኛም የበኩላችንን አስተዋጽኦ ለማድረግ ተነሳስተናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ እስከዛሬ The Presence of God International ቤተክርስቲያን ሁልጊዜ የትምህርት ዓመቱ በሚጀምርበት ጊዜ ለተማሪዎች የደብተር ድጋፍ ታደርጋለች። የእስክሪብቶ፣ የእርሳስ፣ የትምህርት መርጃ መሳሪያዎችን ድጋፍ ታደርጋለች። እስካሁን የምናደርግ የነበረው በአዋሳ እንዲሁም ደግሞ በአዲስ አበባ በተለያዩ ዩኒቨርሲቲዎች የምናስተምራቸው ተማሪዎች አሉ፣ የምንደግፋቸው፣ የምንረዳቸው፣ የተመረቁም graduate ያደረጉም አሉ። ሁሉንም እግዚአብሔር አምላክ በረዳን መጠን ተወጥተናል። አሁን ይህንን ታላቅ ራዕይ ከመደገፍ አንጻር በ100,000 ደብተሮች እንጀምራለን። በሚቀጥለው ዓመት እግዚአብሔር ቢፈቅድና ብንኖር፣ እግዚአብሔር ቢረዳን ለ1 ሚሊዮን ተማሪዎች ደብተር ለማዘጋጀት አምነናል። እግዚአብሔር ይረዳናል። በ2013፣ በ2014፣ በ2015 ብንችል እንደ ቤተ ክርስቲያን፣ ብንችል እንደ ትውልድ የአዲስ አበባን ተማሪዎች በሙሉ የትምህርት መገልገያ መሳሪያዎችን በቤተ ክርስቲያን ብናሟላ ደስ ይለናል። ስለዚህ እግዚአብሔር የረዳችሁ ሰዎች፣ እግዚአብሔር ያገዛችሁ ሰዎች ከኛ ጋር አብራችሁ መስራት የምትፈልጉ 100,000 እንደነገርኳችሁ የመነሻ ቁጥር ነው። 100,000 መጨረሻው አይደለም። የሚያስፈልገው በብዙ ሚሊየን ቁጥር ነው። ስለዚህ ሁላችንም የምንችል አብረን በጋራ እጅ ለእጅ ተያይዘን እንድንሰራ በጌታ ፍቅር እጠይቃለሁ። ስለዚህ ይህንን የተማሪዎችን የአመት ደብተር ለመሸፈን የምትፈልጉ ወደ ቤተ ክርስቲያናችን ደብተሩን ይዛችሁ ብትመጡ እኛ ከምንገዛው ጋር ባንድ ላይ በማድረግ ለሚመለከተው አካል በደብተሮቹ ላይ በመጸለይ በ100,000 ቤት ውስጥ ሊገባ የሚችልበት አቅም አለው። ስለዚህ ደብተሮቹ ላይ ጸልየን እግዚአብሔር አምላክ ተማሪዎችን አይምሮ እንዲከፍት፣ ጥበብ እንዲሰጣቸው፣ እውቀት እንዲሰጣቸው፣ ማስተዋል እንዲሰጣቸው፣ excellency እግዚአብሔር እንዲሰጣቸው ጸልየን እንሰጣቸዋለን። ብዙ ተማሪዎች በደብተር ላይ ተደግሞባቸው፣ በእስክሪብቶ ተደግሞባቸው፣ በተለያየ የትምህርት መሳሪያ ላይ ተደግሞባቸው ከትምህርት ስርዓት ውጪ እንደሚወጡ እናውቃለን እና ይህን ደግሞ በክርስቶስ ኢየሱስ ደም እያፈረስን የተማሪዎችን አይምሮ bless እናደርጋለን። ስለዚህ የነገ ሀገር ተረካቢዎች፣ የነገ ትውልዶች፣ የነገ በረከቶቻችን ናቸውና በአዲስ አበባ ከተማ ላይ ያሉትን ሕፃናት፣ ወጣቶችን በትምህርት መርጃ መሳሪያዎች ለማገዝ አብራችሁን ከኛ ጋር እንድትቆሙ በጌታ ፍቅር ጠይቃለሁ። በዚህ አጋጣሚ ቤተክርስቲያናችን ያለችበት የየካ ክፍለ ከተማ አስተዳዳሪዎች፣ ኃላፊ፣ ምክትል እንዲሁም ደግሞ ከታች የምትሰሩ በሙሉ የአምላካችን የእግዚአብሔር ስም ስለ እናንተ የተባረከ ይሁን። ስላደረጋችሁልን ቀና ትብብር፣ ከኛ ጋር አብራችሁ ስለምትሰሩ፣ እያበረታችሁን እያበረታታችሁን ስላለ፣ በጣም ጥሩ መንፈስ እንዲሰማን እያደረጋችሁን ስላለ ጌታ ኢየሱስ አብዝቶ ይባርካችሁ። ለሕዝቡ ስለምታደርጉት አገልግሎት፣ ለሕዝቡ ስለምትሰጡት መልካም ነገር በጣም እጅግ አድርጌ አመሰግናለሁ። የካ ክፍለ ከተማን እግዚአብሔር አብዝቶ ይባርክ፣ መሪዎቹን እግዚአብሔር ይባርክ። እንዲሁም የአዲስ አበባ ከተማ ከንቲባን እንዲሁም ደግሞ ሌሎችም የስራ አካላት በተለያየ ደረጃ ውስጥ ያላችሁ ወንድሞቻችን እህቶቻችን፣ በተለያየ ሃይማኖት ውስጥ ብትሆኑ ሀገራችንን በመልካም እየመራችሁ ስላለ ስለ እናንተ እግዚአብሔር እናመሰግናለን። እንዲሁም በዚህ በአረንጓዴ አዲስ አበባን ወደ ቀድሞ ወደ አረንጓዴነቷ መመለስ፣ አዲስ አበባን እንደገና አዲስ የማድረግ ስራ፣ የታድሶ ስራ በጠቅላይ ሚኒስትራችን በዶክተር አብይ የታወጀውን አዋጅ በጣም ሳላደንቅ አላልፍም። እንደ ቤተ ክርስቲያን መሪ፣ በጎና ቀና እንደሚያስብ ሰው፣ አገሩን እንደሚወድ አንድ ኢትዮጵያዊ የተሰማኝ የተሰማን ትልቅ ልባዊ ደስታ ነው። እግዚአብሔር ረጅምን እድሜና ጤና ይስጥልን። እግዚአብሔር ያክብርልን። አገራችንን ኢትዮጵያን እግዚአብሔር ይባርክልን። በቤታችሁ ሆናችሁ Presence TV channel የምትከታተሉ በሙሉ እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ሐምሌ 20 እና ሐምሌ 21 ቅዳሜና እሁድ በቤተ ክርስቲያናችን ታላቅ መንፈሳዊ ፕሮግራም ተዘጋጅቷል። እንዲሁም ሐምሌ 22 አገር አቀፉ ችግኞችን የመትከል ፕሮጀክት ሁላችንም ተሳታፊዎች እንሆናለን። የካ ክፍለ ከተማ 10,000 ችግኞችንና 10,000 ችግኞችን የምንተክልበትን ቦታ አዘጋጅቶልናል። ስለዚህ ሁላችሁም መጥታችሁ በ22 ማለት ነው ሁላችሁም በአንድነት ከኛ ጋር በመገኘት አብረን ችግኝ እንተክላለን። ጸልየን ባርከን ምድሪቷን ለእግዚአብሔር አሳልፈን እንሰጣለን።
እግዚአብሔር አምላክ አብዝቶ ይባርካችሁ። ወዳችኋለሁ። ሱራፌል ነኝ። ሸሎም።